ሰላም ሰላም ብያለሁ guys ሁላችሁ ማለት ነው። እንዴት ናችሁ? እንግዲህ ስም ጠርቼ አልጨርስም። በአጠቃላይ ሰላም ብያለሁ። እስቲ ለሚመለከተው ሰው ማለት ነው፣ ለመርዳት ለሚፈልግ ሰው share ብታደርጉልኝ ደስ ይለኛል። ምክንያቱ አጠር ያለች ቪዲዮ ነው መስራት የምፈልገው። የሆነ live ሲረዝም በጣም ስለሚያስጠላ ትንሽ አጠር ያለች መልእክት ላስተላልፍ እና እንደወጣ share አድርጉ። ሰላም ሰላም ብያለሁ ሁላችሁ። መርዳት ለሚፈልግ ሰው ብቻ share አድርጉት። በእውነት በጣም ናፍቃችሁ ነበረ። የምትፈልጉ ሰዎች ካላችሁ መደወል ትችላላችሁ። ገብታችሁ መጠየቅ ያልገባችሁ ሰዎች ካላችሁ ወይ ደግሞ ስለ ፕሮግራሙ የምታውቁ ሰዎች ካላችሁ ደግሞ አሜን አሜን። ተባረክ። ደስ ሲል በስመ አብ። ይመስለኛል ፕሮግራሙ ብጀምረው ደስ ይለኛል። ምክንያቱ ችግር የለውም፣ በመሀል በመሀል ደግመዋለሁ ማለት ነው። እርግጠኛ ነኝ ድምፄን ይሰማል በደንብ። እና ምን መሰላችሁ፣ ባለፈው አውርተንበት ነበረ ስለ መርዳት ብለን ስለ ኢትዮጵያ ውስጥ ስለሚገኙ የኩላሊት በሽተኞች የእርዳታ ፕሮግራም የተጀመረው በሰለሞን ቦጋለ እና ጓደኞቹ የጀመሩት ፕሮግራም አለ፣ ታውቁታላችሁ። እስካሁን እስከ 20 ሰው 23 ህጻናቶች ወደ ውጭ ሀገር ልከው አሳክመዋል። እና ለአንድ ልጅ የሚያወጡትን ብር በጣም ከፍተኛ በመሆኑ እና ይህንን ሀሳብ መጣላቸው፣ በሀገራችን የሕክምና ቢሰራ የሚል ሀሳብ መጥቶላቸው ነበር። እና ይህን ጅማሬ ላይ ነው ያሉት። እና ይህንን ደግሞ ሁላችን የምናስበው ነገር ነው። ሰው መርዳት ማለት በጣም ደስ የሚል ነገር ነው እና የሁላችን ሀሳብ ነው። እና ይህን ሀሳብ የመጣልን በፌስቡክ ብዙ አይነት ነገሮች እንጠቀምበት ይችላል። ለምሳሌ ብዙ ሰዎች ጽሁፎች post የሚያደርጉበት፣ አስተማሪ የሆነች ቃላቶች የሚያወሩበት፣ ፖለቲካ የሚያወሩበት ብዙ አይነት ነገር አለ። ግማሹ ደግሞ በተሳሳተም ቦታ የምንጠቀምበት ቦታዎች አሉ በፌስቡክ ላይ። እና ለምንድን ነው ፌስቡክን ለጥሩ ነገር ማንጠቀምበት? አንዳንዴ ማለት ነው፣ ሁሌ አይደለም። አንድ ሰው ፍጹማዊ ሰውም የለም። አንዳንዴ ጥሩ ታደርጋለህ፣ አንዳንዴ ደግሞ ብዙ ነገሮች ሊያምር ይችላል፣ ልታደርግ ትችላለህ። ምክንያቱም ውስጥን የሚያሳምን ነገር ወይ ውስጥ የሚያስደስት ነገር ነው የምታደርገው። እና እስቲ በትንሽ ጊዜያችን ማለት ነው፣ ሁሉ ጊዜያችን ወደ በጎ አድራጎት ወይ መርዳት ሳይሆን ትንሽ ጊዜያችን ወይ ደግሞ ትንሽ ነገር እንርዳ በሚለው ማለት ነው። ያ ነገር ጥሩ ነገር ስትሰራ መጥፎ ነገሩን ይሸፍንልሃል። ምክንያቱ ጥሩ ነገር ሰርተሃልና። በዛ በሚለው ነው ፌስቡክን ወደ ጥሩ ነገር እንጠቀምበት በሚል ነው ይህንን ነገር የጀመርነው። እና እነሱም እናንተ ባላችሁ መሰረት እነሱን አናግሬያቸው ነበረ። ቪዲዮ እንዲሰሩልንም አድርገናል። ቪዲዮም share ተደርገዋል።
ገብታችሁ ማየት ትችላላችሁ፣ በየ group ማለት ነው። እና መርዳት እንዴት እንዳለብን ተነጋግረን ነበረ። የራሳችን account እንዲከፍቱልን እኛ በዛ ስናስገባ እነሱ ሪፖርት እንዲያደርጉልንና ለእኛም ሞራል ይሆነናል እንነሳሳለን በሚለው ነበረ። እሱ ግን ሊሆን አልቻለም። በቃ እነሱ ያላቸው አንድ account ነው ያላቸው፣ መንግስት የፈቀደላቸው አንድ account ብቻ ነው ያላቸው። እሱም የኢትዮጵያ ንግድ ባንክ ጎተራ ቅርንጫፍ ይላል። የባንክ account ኣቸው እዛ ተጽፏል። እንዳነብላችሁ የምትፈልጉ ሰዎች ካላችሁ ደግሞ 1000149600853 የሚለውን account ኣቸው ቀጥታ ወደ እነሱ የሚገባ እርዳታ ነው የምንጀምረው። ወይ ደግሞ ብራችን አሁን ለምሳሌ አንድ ሰው ለመርዳት ሲነሳሳ ብዙ ነገር ሊያስብ ይችላል። ምክንያቱ አንተም እኔም ሁላችን የምናስበው ነገር ነው። ምክንያቱ በአሁኑ ሰዓት ብር ማለት ለእኛ በጣም ትልቅ ነገር ነው። ሁሉ ሰው ለብር ብሎ ነው ከሀገር የወጣው እና ብር የምንልከው ነገር አስተማማኝ ሊሆን መሆን አለበት። ለምሳሌ ለእኔ ስትልኩልኝ እኔ ልበላችሁ ይችላል ወይ አንዱ እንደየሰው ባህሪ ይለያያል እና ብር ማለት አሳሳች ነው እና ይህንን ነገር እንዳይፈጠር ብለን የራሳቸው account ነው ያላቸው። ቀጥታ ነው ብራችሁ የምትልኩት ብር ወደ እነሱ የሚገባ ብር ነው እና ይህንን ሆነዋል። Account ልኮልናል። ቪዲዮ ደግሞ አስተማማኝ እንዲሆን ደግሞ ቪዲዮ ተሰርቶልናል። ምክንያቱም ማረጋገጫ የምትፈልጉ ሰዎች ካላችሁ በወሬ ብቻ ሳይሆን እነሱም ያውቁናል ማለት ነው እንደምንረዳቸው እና እነሱም ቪዲዮ ሰርተው ልኮልናል። እና ይህንን ማድረግ የምንችለው አሁን account ተልኮልናል። መርዳት የሚፈልግ ሰው ብቻ ነው መርዳት ያለበት ለህሊናው ብሎ ማለት ነው። አንድ ሰው ስትረዳ ልበላ ነው ወይ አንድ ብር ይበላብኛል ምናምን የምታስብ ከሆነ አትርዳ፣ ተው። ይህንን ቀጥታ የምትልከው ብር ነው እና እንዴት መላክ እንዳለብን እንዴት ምን ማድረግ እንዳለብን ደግሞ አሁን እናውራበት ወይ ደግሞ ጨርሰነው ሁሉ ነገር የየራሳችሁ ሀሳብ መስጠት ትችላላችሁ። ሀሳብ አለ የሚል ሰው ካለ መደወል ይችላል። የተለየ ሀሳብ ካለው ማለት ነው። ያልገባኝ በውስጥ ላክልኝ። Just አሁን እያወራሁት ነው። የማይገባችሁ ሰዎች ካላችሁ ይኸው እየደገምኩላችሁ ነው። እና ምን ማድረግ አለብን መሰላችሁ? ማድረግ ያለብን ነገር አንድ ሰው ለምሳሌ እኔ ልርዳ ብል ለምሳሌ አንድ $100 ልላክ ብል ወር በወር ሊከብደኝ ይችላል። ምክንያቱ የአሁኑ ወር ብልክ የሚቀጥለው ወር family አለ፣ የሚቀጥለውን ብዙ ነገሮች አሉ የሚያጋጥመን ነገሮች። እንደዛ ፈልገን አይደለም የጀመርነው። የጀመርነው በትንሽ ብር ነው። የጀመርነው በትንሽ ብር በመንገድ ላይ የምናጠፋው ነገሮች ናቸው። ለምሳሌ ብዙ ነገሮች ሊያምረን ይችላል። ልብስ የምንገዛበት ሰዓት አለ፣ ሻይ የምንጠጣበት አለ። እሱን ማለት ነው ከሱ ከርት የምናስቀምጠው ማለት ቀንስ የምናስቀምጠው ብሮች ናቸው። እንደዚህ ልንልክ ወይ ደግሞ ልንረዳ ያሰብነው። እና ምን መሰላችሁ፣ አንድ ሰው ትንሽዬ ብር ለመላክ ቢፈልግ መላኪያው ራሱ በጣም ትልቅ ነው የሚያወጣው ለትንሿ ብር ማለት $5 ልላክ ብትል አይቻልም። እና ምን አለ መሰላችሁ፣ አንድ ሀሳብ አለ። ሀሳቡም በያለንበት አገር አሁን ለምሳሌ ዱባይ ልትኖሩ ትችላላችሁ፣ ቤሩት ልትኖሩ ትችላላችሁ፣ ባህሬን፣ ሳውዲ አረቢያ፣ ብዙ ቁጥር Europe የምትኖሩ ሰዎች ልትኖሩ ትችላላችሁ። እና እንደዚህ ለመላክ ስትፈልጉ እርስ በራሳችሁ የምትተዋወቁ ሰዎች ናቸው። ለምሳሌ ዱባይ ያላችሁ አንድ team ካላችሁ ወይ ደግሞ አንድ group ካላችሁ group ላይ ተሰብስባችሁ 5 5 ዶላር ነው። ይህንን ብዙ የሚያከራክር ነገር አይደለም፣ ወይም የሚያስጨንቅ ነገር አይደለም። ብር ይበላብኛል ብላችሁ የምታስቡት ነገር እርስ በራሳችሁ ስለምትተዋወቁት አንድ group ከፍተን በያለንበት ሀገር አንዳንድ group ይከፈታል እና በዛ ጠቅላችሁ ወር በወር ትልኩታላችሁ ማለት ነው። ያን ነገር ሲላክ ደግሞ ደረሰኝ ይላካል። ደረሰኙ ደግሞ በቪዲዮ መልክ ሊሆን ይችላል፣ በፎቶ መልክ ሊሆን ይችላል። Post እናደርገዋለን። እንደዛ የሚል ሀሳብ አለ። ሁለተኛው ደግሞ ይህንን ስንልክ ደግሞ ኢትዮጵያ ንግድ ባንክ የምትሰራ ልጅ አለች፣ ኢትዮጵያ ውስጥ የምትገኝ፣ በጣም ነው የተባበረችን ለዚህ ጉዳይ። እና እሷ ያለችን ችግር የለውም በምታስገቡበት ሰዓት ለምሳሌ ከ25 እስከ 30 ያለው ቀን በዛ ሰዓት የምታስገቡት ከሆነ ስትልኩት ብሩን reason ኑን መጻፍ አለባችሁ፣ ለምን እንደምንልከው ማለት ብሩ ስትልኩት እና ለምን እንደምንልከው ስትጽፉ እሷ ታወጣዋለች ከመዝገቡ ላይ አውጥታ ለእኛ ሪፖርት ማድረግ ትችላለች። የእኛ account ስለወጣልን ምንም ትርጉም ብዙም የሚጨንቅ አይደለም ወይም የሚከብድ ስላልሆነ ማለት ነው። እኛ የፈለግነው ያ ነገር just እነሱ ሪፖርት ሲደረግልን ብሩ ተሰብስቦ የሁላችን ብር ተሰብስቦ ሲመጣ ሪፖርት ስታደርገው ያ ነገር ሞራል ይሰጣቸዋል። መርዳት የማይፈልጉ ሰዎች ሊኖሩ ይችላሉ። ያንን ነገር ተሰብስቦ ሲያዩ የ5 ዶላር የላካትም ሁሉ ተደምራ ትልቅ ብር ስለምትሆን እና ለዛ ነበር ያሰብነው የራሳችን account። አሁን ግን የሚከብድ ነገር አይደለም እሱን፣ ምክንያቱ ሪፖርት ማድረግ ስለምችል ልጅቷ። እና ያላችሁ ሀሳብ እስቲ share አድርጉን እየገባችሁ የተሰማችሁ ነገር ወይ ደግሞ መሆን አለበት ብትሉት ነገር ካለ እየገባችሁ ማውራት እንችላለን። Comment እያነበብኩኝ አልነበረም፣ sorry፣ በጣም እያወራሁ ስለነበረ ማለት ነው። ይቅርታ አድርጉልኝ። የረሳሁት ነገር ደግሞ አንድ ነገር አለ። አንድ ሰው ለብቻውን መርዳትም ይችላል። በነገራችን ላይ group፣ አንድ group ላይ ስለሆነ ብቻ አይደለም group መሰብሰብ ያለብን ያልኳችሁ ለጥቅም ነው። ምክንያቱ አንድ ሰው ትንሽ የብር ቢልክ መላኪያው ላይ የሚያወጣው ነገሮች ናቸው የሚበዙ። በግሉ መርዳት የሚፈልግ ሰው ካለ ባንክ account ኡ አለ፣ ከዛ ወስዶ መርዳት ይችላል። ምክንያቱም መርዳት ያለብን ለሰው ሳይሆን ለህሊናችን ብለን መርዳት ስላለብን ብቻ እሱ ነገር ብቻ እንድታስቡበት ማለት ነው። ደውላችሁልኝ ስመልስላችሁ እየገባችሁ አይደለም። ሰው መርዳት ሰው መሆን ብቻ በቂ ነው። ልክ ልክ ብለሻል። እና አንዳንዶቹ በወሬ ብቻ እንዳይቀር ምናምን ያላችሁ ነገር በወሬ የቀረ ነገር የለም። Just እስቲ ሁሉም ነገር ተደርጓል፣ ተፈጽሟል። Already ወደ ስራ ነው። እስቲ በወሬ አልቀረም እና ወደ
አይ ፍሬ፣ እንዴት አመሸ?
እግዚአብሔር ይመስገንና ሰላም።
አለን፣ ፈጣሪ ይመስገን። አሪፍ ሀሳብ ነው። በጣም እናመሰግናለን። ደህና ነኝ። ደስ ይላል። እንደተናገርከውም ተግባር ላይ ያውለዋል። ያው ተናግረን የሆነ ሰዓት
አንድ ነገር ማስተላለፍ የምፈልገው ይህንን ስራ ማለት፣ ማማዬ ላቋርጥሽ አንዴ። ይህንን ስራ ማለት የእኔ ብቻ አይደለም፣ የሁላችሁ ነው። ሁላችሁ ነው የተባበራችሁ የረዳችሁ፣ ሁላችሁ ማለት አጠገቤ የሆናችሁ የረዳችሁ በጣም ነው የማመሰግነው። ምክንያቱ ስም ጠርቼ አልጨርሰውም፣ ሁላችሁ ናችሁ እና ከልብ ነው የማመሰግነው። ምክንያቱም የሁላችን ሀሳብ ነው። ሰው መርዳት ማለት በውስጣችን ውስጣችን ያለ ነገር ነው እና በጣም ነው የማመሰግነው በዚህ አጋጣሚ። እና ማማ ያቋረጥኩሽ sorry።
እና ሰው ማነሳሻ ይፈልጋል ታውቃለህ። በጣም አሪፍ ነው። አሁን የሆነ ሰው አሳማኝ እንዲሆንበት ጥሩ ነገር አግኝቷል።
አሉ፣ hello። ተቋርጦ ደግመሽ ብትገቢ ደስ ይለኛል። Guys፣ ላልሰማ ሰው ካለ share ብታደርጉት ደስ ይለኛል። ምክንያቱም እንዲሰሙት ማለት ነው። መርዳት ለሚፈልግ ሰው ካለ፣ ያልገባው ሰው ካለ፣ ጥያቄ መጠየቅ የሚችል ሰው ካለ መግባት ይችላል። ወይም በ comment ላይ ጻፉልኝ፣ ችግር የለውም። አሁን ማንበብ ጀምሬያለሁ። እጅ ላይ ያለውን መረጃ አለ። አልገባኝም። ኢትዮ አሌክስ ብታብራራልን ደስ ይለኛል። እጅ ላይ ያለ ምን መረጃ አለ? ከዚህ በላይ ምን መረጃ ትፈልጋለህ? ምክንያቱ አቀረብኩልህ። መላክ የምትችለው ባንክ ቁጥር እኮ መጥቶልሃል። እርዳ ነው፣ ለህሊና ብለህ ነው የምትረዳው እንጂ ለሰው አይደለም። እና ምንም መረጃ አያስፈልግህም። ምክንያቱ ባንክ account ቁጥሩን የእነሱ ስለሆነ፣ ቀጥታ ስለሆነ መርዳት የምትችለው ወደ እነሱ ብቻ። ለህሊና ብለህ እርዳ። በቃ ይሄ ነው ዋናው ነገር። ምንም ነገር የለም። በ group ሆነን እንርዳ የምንለው ያለ ነው ፌስቡክ ተጠቃሚ እንዴት መቀየር እንዳለብን ለማስተማር ብቻ ነው። ሌላ ትርጉም የለውም። የምንረዳበት ምክንያቱ እኮ ሁለት አይነት ዓላማ ስላለው ብቻ ነው። ፌስቡክ እንዴት መጠቀም እንዳለብን፣ ከዛ ደግሞ እየረዳን ሁለት ነገር ነው መስራት የምንችለው እና በግልህ መርዳት ትችላለህ ወንድሜ ማለት ነው። አዎ፣ ልክ ብለሻል። እዚህ ማለት ሰው መርዳት በሀሳብም አሉልህ ማለት ራሱ ትልቅ ነገር ነው። በጣም ልክ ነሽ እና ዘቢባ ማለት ነው። እና ኢትዮ አሌክስ የዘቢባ ጽሁፍን ይመልስልሃል መሰለኝ። Guys፣ እየገባችሁ አይደለም። ሀሳባችሁ share ማድረግ የምትፈልጉ ሰዎች ካላችሁ እየደወልኩላችሁ ነው። ገብታችሁ ሀሳባችሁ share ብታደርጉ ደስ ይለኛል። ምክንያቱም አንተ የምታውቀው እኔ ላላውቀው እችላለሁ። አንድ የሚያውቀው አንድ ሀሳብ ሊኖረው ይችላል። ሲጂ bro በጣም ነው የማመሰግነው። ጠፍተሃል። አሉ።
አሉ።
ሰላም ነው?
ማን ነው?
አለሁ፣ እግዚአብሔር ይመስገን። እንዴት ነህ?
እንዴት ነው አንበሳው?
አለሁ አለሁ፣ እግዚአብሔር ይመስገን።
አሁን ነው የመጣው፣ አልገባኝም። ለዛ ነው ይቅርታ።
ችግር የለውም፣ ችግር የለውም። እና ላስረዳ።
አዎ፣ እና ፕሮግራሙ ማለት ነው። እስቲ ከመጀመሪያው አሁን እንትን አድርግልኛ፣ ችግር የለውም።
Okay፣ ፕሮግራሙ ስለ እርዳታ ነው የሚለው። እርዳታ ሲባል ደግሞ የኢትዮጵያ ውስጥ የሚገኙት የኩላሊት በሽተኞች ተረጂዎች አሉ እና እነሱ ውጭ ሀገር የላኩ ነው የሚያሳክሟቸው እና ወጪው በጣም ከፍተኛ ስለሆነ በሀገር ቤት ሆስፒታሉ እንዲገነባ የሚል ሀሳብ መጥቶላቸዋል እና ለመርዳት ነው አላማችን። እዛ ሆስፒታል ላይ የእኛ አሻራ እንድናሳርፍ፣ ፌስቡክን ለጥሩ ነገር እንድንጠቀምበት ነው። በትንሹ በምንችለው አቅም በ group ተሰብስበን ሊሆን ይችላል፣ በየግላችን ሊሆን ይችላል። ግን እንደዚህ በተነሳሽነት እንድንረዳ የሚል ነው።
አዎ፣ በጣም አሪፍ ሀሳብ ነው ፕሮግራሙ ማለት ነው። እና ይህ ነገር እንዴት ነው ታዲያ? አሁን account ምናምን አለው ወይስ እንዴት ነው?
አዎ፣ account ኡ ከታች ተጽፎልሃል። ከፈለግ ደግሞ በውስጥ መስመር ማውራት ትችላለህ ከኔ ጋር። ከፈለግ ደግሞ group ውስጥ post ተደርገዋል። በየ group ኦቹ ማግኘት ትችላለህ። እዚህም ተጽፎልሃል፣ ከታች ይታያል መሰለኝ። ጠጋ በይ አባት፣ ጠጋ።
እሺ፣ አዎ ይታያል አንበሳው።
ልክ ነህ።
በቃ አብሽር፣ በቃ በውስጥ መስመር እናወራለን።
እሺ።
ለማንኛውም
ሀሳብ ካለ እሺ ወንድሜ፣ እሺ አወራለሁ። ችግር የለውም።
ይመች። በቃ መልካም ምርጥ ስራ ነው።
አሜን አሜን። Thank you። ሀሳቤ አልጨረስኩም። Okay፣ መግባት ትችላለሽ። ናት ላኪልኝና Guys ም comment የምትጽፉትን አላችሁ። እስቲ የየራሳችሁን ሀሳብ እስቲ ጨዋታው ላሁን ለ5 ደቂቃ እናቁማትና የየራሳችሁ ሀሳብ እስቲ የተሰማችሁን ነገር ብትጽፉ ደስ ይለኛል። አውቃለሁ የ comment ኡ mood ኡን፣ ግን ለ5 ደቂቃ ብቻ እሷን አቁሟትና እስቲ የየራሳችሁ ሀሳብ፣ 149 ሰው አለ። የሆነ ነገር ብትሉ ደስ ይለኛል። ሲደወልላችሁ እየመለሳችሁ አይደለም። በዛውም share እያደረጋችሁ ላልሰማ ሰው ወይ ደግሞ እንዲደገምለት የሚፈልግ ሰው ካለ፣ ያልገባው ሰው ካለ መጠየቅ ይቻላል። Comment ላይ መጻፍ ይቻላል። ችግር የለውም። ከታችም አሉ፣ ጥያቄ የምትጠይቁ ከሆነ እኔ ካላየሁት የሚመልሱላችሁ ልጆች አሉ። አዲስ ገቢዎች ሰላም ብያለሁ። አማን ሀበሻ ጨዋታ ሳይሆን የእርዳታ ፕሮግራም ላይ ይዘን ያለን አባ፣ ችግር የለውም። ተከታተል ብቻ ትሰማዋለህ።
Hello።
ወይ እናት ተመልሰሽ መታሻ?
እኔ እንኳን አለውም፣ ቅድም ጭርዬ ነበረች። ሰላም ነው?
Okay አሎ አሎ፣ ክብር ይስፋ። Sorry በጣም።
ኧረ ጣጣ የለውም። እንዴት ነህ?
አሎ፣ ክብር ይስፋ። ደህና ነኝ። እንዴት ነሽ?
አሪፍ ነው። ምሽት እንዴት ነው?
ሰላም ነው፣ ሁሉም ሰላም ነው።
እና በጣም ደስ የሚል ነገር ነው የእውነት፣ በቃ በጣም ብርታት እና ያው
የሰማሽ ነው እናት?
Hello።
ወይ እናት ይሰማል ይሰማል። ይሰማሻል? አሉ። Okay፣ መግባት የሚፈልግ ሰው ካለ መግባት ትችላላችሁ። ምን አለ መሰላችሁ፣ ያለንበት ሀገር ማለት ነው group ሊኖረን ይችላል። ለምሳሌ የተሰበሰብን ሰዎችም ልንኖር እንችላለን። አንድ ላይ ብዙ group ኦች አሉ እና በዛም መርዳት እንችላለን በምንስማማበት ቦታ። Just አንድ ቤት የምትኖሩ ሰዎች ልትኖሩ ትችላላችሁ እና ሰብሰብ አድርገን መላክም ይቻላል። እንደዚህ አይነት System መጠቀም ይቻላል። ሰላም።
Hello፣ ሰላም።
ወይ አባቴ፣ እንዴት ነህ? አማን?
አማን ነው።
አለሁልሽ አባቴ።
አሪፍ ነው። Idea ሽ ተመችቶኛል። ደስ የሚል ነገር ነው። አንዳንዴ ለቁም ነገር እንደዚህ መጠቀማችን ደስ የሚል ነገር ነው።
ልክ ነሽ።
ይሄ ማለት እንደዛ ሆኖ አሁን ያነሳሽው idea በየሀገራቱ group ፈጥረን ሰብስበን ምናምን ነገር ለመላክ ያልካትን ነገር group እንዴት ነው create የሚደረገው? እሱ ጋር ማለት ለመገናኘት
Okay፣ yeah ይላል አባቴ።
እንዳልከው።
Yeah፣ እሱን ነበር ያልገለጹት እና እንደዚህ ነው ያሰብነው በአሁኑ ሰዓት። አሁን ለምሳሌ መጀመሪያ group ን create አድርገን ነበረ፣ የ WhatsApp group እንዳለ people የሚመጣበት link ኡ ተበትኖ ነበረ እና በዛ ሰዓት የሚመጡት ሀሳቦች የተለያዩ ሀሳቦች ናቸው። ለምሳሌ ዱባይ የሚኖሩ ሰዎች ሊኖሩ ይችላሉ፣ US የሚኖሩ ልጆች ነው፣ Europe የሚኖሩ ሊኖሩ ይችላሉ። ለየብቻቸው ሀሳብ ነው ያላቸው። ምክንያቱ system ኡ የተለየ system ነው ያላቸው፣ ብራቸው የሚጠቀሙት የተለየ ነው፣ አላላኩም ይለያያል እና እሱን ነገር በጣም ከባድ ሆኖ አገኘ ነው። እና አሁን ግን ያሰብነው አሁን ለምሳሌ አንተ ባለህበት ቦታ፣ አሁን የት ነው ያለው አባቴ?
እኔ US state ነኝ እኔ።
ለምሳሌ ማለት State ነሽ ያለሽው እና እዛ ያሉት ጅላስ ምናምን ሊኖርሽ ይችላሉ እና እዛው ናችሁ፣ እርስ በራሳችሁ ትተዋወቃላችሁ። ብራችሁም አንድ አይነት ነው፣ system ኡ መላኩም አንድ አይነት ነው አይደለም? እና መርዳት የሚፈልግ ሰው ብቻ ነው፣ ሌላ አይደለም። ሌላ ሰው ገብቶ እንዲበጠብጥ ምናምን አይደለም። ይሄ ማለት ልትረዳበት ነው። መርዳት የሚፈልግ፣ ለህሊናው ብሎ መርዳት የሚፈልግ ሰው ብቻ አይደለም። ለእኔ ለሌላ ሰው ብሎ አይደለም የሚረዳው፣ ለታመሙት ሰው እስከሆነ ድረስ ብዙ የሚያስጨንቅ ነገር አይደለምና እኛ ያሰብነው ለምሳሌ አንተ ባለህበት አንድ create ይደረጋል።
ልክ ነው።
አንድ የሚያስተባብር ሰው ሊኖር ይችላል እና እሱ እዛ ሀሳቡን share ያደርጋቸዋል እናንተን። ያ ሰው ደግሞ አንድ group እንሰራለን በየሀገሩ ያሉትን፣ ለምሳሌ admin ሊሆኑ ይችላሉ። Admin ኦቹ መጥቶ የሚሰበሰቡበት አንድ group እንከፍታለን ማለት ነው። እና እነሱ ያለውን ሀሳብ እዛ share የተደረገውን ነገር ያመጣሉ፣ እዚህ ያለውን ደግሞ እናወራበታለን። እንደዚህ ሲሆን ይቀላል። አንድ ላይ ሆነን ግን ለምሳሌ 1000 ሰው አንድ group ላይ ቢገባ አሪፍ ሀሳብ አንድ ሰው አሪፍ ሀሳብ ተናግሮ የእሱ ላትሰማው ትችላለህ፣ ላትደማመጥ ትችላለህ። ምክንያቱም ብዙ voice ነው የሚገባው፣ ብዙ text ነው የሚገባው። ግን በያለንበት ሀገር ወይ ደግሞ ጓደኛሞች ልንሆን እንችላለን። በጣም ብዙ group ኦች አሉ፣ የ Messenger group ኦች አሉ፣ የሀበሻ ቀሽቶች ምናምን፣ የሀበሻ group ኦች ምናምን ብዙ ነገሮች አሉና እንደዚህ ነው በቃ አራት ሰው ሆነም group ነው። ለማንኛውም አንዳንዴ እኮ በህብረት የሚሰራ ነገር ደስ ይላል አይደል?
ያው ማለት ኪስን አይጎዳም። ገብቷል። አንተ 5 10 የምታወጣት ዶላር ኢትዮጵያ ስትሄድ እና ያለ ማድረግ በግል ይከብዳል።
እና
ገብቷል። 10 5 ለመላክ አንተ
በግል በጣም ነው የሚከብደው። ምክንያቱም የወጣንበትን አላማ አለ። Family ልንረዳ ብለን የወጣ ነው። ብዙዎቻችን ብዙ ነገር የምንረዳበት ነገር አለ። አንድ ወር ብትልክ የሚቀጥለው ወር family ይታየዋል።
ልክ ነው።
በሚቀጥለው ደግሞ የሆነ አመት በዓል ሊገባ ይችላል። እንደዚህ እያለ ይከብዳል እና group ስትሆን ግን በጣም ቀለል ይላል። እኛ የሁላችን ነው ማሰብ ያለባችሁ። አራት ሰው ናችሁ፣ የአራት ሰው ብቻ ስትልኩት አይደለም። ሁላችን ተጠቃልሎ ማለት ነው። ደረሰኙ ሲመጣ ወይ ደግሞ ልጅቷ ኢትዮጵያ ንግድ ባንክ የምትሰራው ልጅ ሪፖርት ስታደርግልን በአጠቃላይ ነው ሪፖርት የምታደርገው። እሱን አስቡት። በቃ የራስን አንዷን $5 አታስባት። የሁላችን ተደምራ የምትመጣው ነገር በጣም ነው የሚያስደስተው። ስናየው እንሞክረውና እናየዋለን። ከዛ እንዴት እንደምንደሰት።
Okay፣ ልክ ነው። እሺ brother፣ so እና ማለት ያ በቃ የእንትኗን አሳውቁን ይቺ የ group ኧን ነገር ማለት አሁን እኛ እንትን ለማድረግ ትንሽ
Okay፣ አንተ ባለበት ለምሳሌ ልንገርና አንተ ባለበት ቦታ ጓደኛሞች ሊኖሩ ይችላሉ። እነሱ create አድርጋቸው፣ አንተ create አድርጋቸውና group ትከታቸዋለህ። አንዱ ደግሞ አንዱ ጓደኛ ሊኖረው ይችላል፣ መርዳት የሚፈልግ ሰው ሊኖር ይችላል እና እዛ ይገባል፣ ይመጣሉ። እርግጠኛ ነኝ መርዳት የሚፈልግ ሰው በራሱ ሰዓት ይመጣል። እና just አንተ ሞክረው፣ create አድርገው፣ አንድ አምስት ጓደኛሞች ሊኖሩ ይችላሉ። እነዛ አምስት ደግሞ በአምስትን አባዛው፣ ምክንያቱም አምስት ጓደኛ ሊኖረው ይችላል ያን ጓደኛ ማለት ነው። እና እንደዚህ በ class ስትሄጅ ወይ ስራ ቦታ ስትሄጅ share ስታደርጋቸው የሚረዳ ሰው አለ።
ልክ ነህ። እሺ በርታ።
እና አባቴ እንደዛ አይነት ታደርግ ደስ ይለኛል።
Thank you. በርታ brother። Appreciate፣ yeah፣ ደስ የሚል ሀሳብ ነው። በቃ ሁሌ ቀልድ ሲበዛ እንትን ይላል፣ ገብቷል። እና በርታልኝ brother። Thank
አመሰግናለሁ አባቴ። አንቺም እንደዛው በርቺ።
አብሽር።
እሺ አባቴ፣ ቻው።
ሰውን መርዳት በረከቱ ብዙ ነው። እስኪ ሰውን መርዳትን እድሜያችን እናርዝም፣ ዝግጁ ነን። ልክ ብላ ዲዮ ሳቴ ማለት ነው። እና መግባት የሚፈልግ ሰው ካለ፣ ያልገባችሁ ሰዎች ካላችሁ፣ okay፣ ሊባኖን ያላችሁም እንደዛ፣ ሊባኖን ያለው ሰው አንድ create ያድርግ group፣ መርዳት የሚፈልግ ሰው ብቻ፣ መጫወት አይደለም። ብዙ group ኦች ነው ይጠቀማሉ። እናንተ ሁላችን የምናውቀው ነገር ነው። እንደየ group ኡ mood ሊለያይ ይችላል። አንዱ የሆነ fun የሆነ ጨዋታ ልትጫወት ይችላል። አንዱ serious የሆነ group ሊኖር ይችላል። አንዱ ደግሞ በቃ just ረገጣ የሚለው mood ምናምን ታራምድ ትችላለህ። ግን ይህንን group ስትከፍቱ አደራችሁ አላማው አንድ ነው። አንድ ነገር ማስተላለፍ የምፈልገው ነገር አለ። Group ን ብትመሰርቱት እንኳን በየሀገሩ ያላችሁ ሰዎች group ስትመሰርቱት just ማውራት ባለባችሁ ሰዓት አውርታችሁ ያ group ፋይሉን ዘግታችሁ የሚቀጥለው ወር ተቀጣጥራችሁ ብትለያዩ አሪፍ ነው ባይ ነኝ። ምክንያቱም ለህሊናችሁ ብላችሁ ትላልቆች ነን፣ ህጻናቶች አይደለንም። ሁሌ ቀልድ የለም እና please ብታስቡበት ደስ ይለኛል። አንድ ነገር አለ። በአሁኑ ሰዓት የምናደርገውን ነገር ምንም ላይመስለን ይችላል። ምንም ነገር ላይመስለን ይችላል። ምክንያቱም በቃ የፌስቡክ mood ነው እያሳለፍን ያለ ነው። ነገር ግን ሁላችን ትልቅ ቦታ ደረጃ እንደርሳለን። ትልቅ ነገር ይጠብቀናል። Family ን መሰረት እንችላለን። ወልዳችሁ ልጆች ወልዳችሁ አሪፍ ትዳር ልትመሰርቱ ትችላላችሁ። ወይ ደግሞ ሀገራችሁ ተመልሳችሁ የሆነ ስራ ልትቀጠሩ ትችላላችሁ። የሆነ ትልቅ ቦታ ደረጃ ልትደርሱ ትችላላችሁ ተምራችሁ ምናምን። በዛ ሰዓት ግን ይህንን ፋይላችሁ ቢመጣ ወይ ደግሞ አሁን ያደረጋችኋት ነገር በዛን ሰዓት save ሊደረግ ይችላል። በነገራችን ላይ አንድ ነገር ማስተላለፍ የምፈልገው ከ6 ዓመት የተደረገ ነገር ነው አሁን እያየ ነው ያለ ነው post የሚደረጉ። ለምሳሌ የሆነ ቦታ የሚገደለው አሁን ተገደለ ብሎ ያመጣሉ፣ post ይደረጋል፣ save ያደርገዋል አንድ ሰው፣ የተለያዩ ሰዎች save ሊያደርጉ ይችላል። በዛ ሰዓት ግን live ላይ ገብተን የሆነ ነገር የማይሆን ነገር የምናራምድ በ voice ወይ እናት የምንሳደብ ወይ ብዙ ነገሮች የምናደርገው ሰዎች ግን በዛ ሰዓት ልጅ ወልደን ይህንን ነገር ሲለቀቅብን ልጅም ሲያይብህ እንዴት እንደምታፈር የምትመልሰው ነው የምታጣው። በጣም ዋጋ እንከፍላለን። በዛ ሰዓት ማሰብ ያለብን ለነገ ማሰብ አለብን፣ ለዛሬ ብቻ አይደለም፣ ነገ ብለን እናስበው እና በጣም ነው የሚያፍሩብን ልጆቻችን። ለምሳሌ እንደዚህ አድርገን ቪዲዮ ተቀምጦ ቆይቶ በዛ ሰዓት ሲለቀቅ ሲወጣ ልጅ በጣም ነው የሚያፍርብን። ልጅሽ በጣም ነው የሚያፍርብሽ፣ ይሸማቀቃል። እንዲሸማቀቅ ከምናደርጋቸው ለሚቀጥለው ብናስብ ደስ ይለኛል። ስብከት እንዳላደረገው ደግሞ እስቲ መግባት የሚፈልግ ሰው ጭር ሲል አልወድም። ብዙ ጊዜ እየሞከርኩልሽ ነው፣ እየገባሽ አይደለም። እና ብናስብበት ደስ ይለኛል። ምክንያቱም ጊዜያዊ ነገር ነው እያደረግን ያለ ነው። ደስ ይላል፣ የሆነም ትዝናናለህ እኮ ትጫወታለህ። ግን ወጣ ያለ ነገሮች ደግሞ ባናደርግ ደስ ይለኛል። የሆነ ሁለት አይነት ባህሪ ቢኖረን ደስ ይለናል። ምክንያቱም ሚዲያ ላይ ስንወጣና በ real life ኣችን ደግሞ ሌላ እና ሚዲያ ላይ ወጥተን ብዙ ነገር ከምናወራ በ real life ኣችን እንደዛ ብናደርግ ይሻላል። ምክንያቱም ሚዲያ ላይ ስንወጣ ብዙ ሰው ነው የሚያየው። ማንገናኝ ሊመስላችሁ ይችላል፣ ግን በህይወት እስካለ ድረስ ትገናኛለህ። በጣም ከባድ ነገር ነው። ጉድ ካሳ ምንድን ነው ነገሩ? ሳስገባችሁ እየገባችሁ አይደለም። በነገራችን ላይ ሂሩት አለች፣ ሊባኖን ያላችሁ ሂሩት create አድርጋለች። እሷ ላይ መቀላቀል ትችላላችሁ። በያሉበት ቦታ share አደርጓለሁ በቀጣይ። ሰላም ነው ትሌ አሉ ይመስለኛል። ኔትወርክ ከኔ ይመስለኛል። ገብታችሁ እያወራችሁ አይደለም፣ ድምፁ አይሰማም። ከኔ okay፣ ላስገባሽ፣ ላኪልኝና ላስገባሽ። Okay፣ እውነቴን የምላችሁ እና ይህንን ነገር ብንጠነቀቅበት አሪፍ ይመስለኛል። ምክንያቱ ነገ የሚሆነውን ነገር ስለማናውቀው ዛሬን ባናበላሸው ደስ ይለናል። ምክንያቱ ለወደፊቱ ዋጋ እንከፍላለን ብዬ ነው የማስበው። ብሬክስ ሰላም ብያለሁ አባቴ፣ እንኳን ደህና መጣህ።
ሊሰራልኝ አልቻለም guys። እና guys አሁንም በድጋሚ ልናገር እና ከዛ ቢበቃ ይሻላል። ምክንያቱም ከረዘመ ላያዩት ይችላሉ፣ ሌሎቹ ያላዩት ሰዎች እንዲደርስ ይፈልጋሉ። እና በድጋሚ ደግሞ ቅር አይላቸው መሰለኝ። ሰውን ሳስገባ እየሰራልኝ አይደለም። በጣም ይቅርታ። ኧረ ልሞት ወር ነው የቀረኝ፣ ዘና ማለት ብቻ ነው የምፈልገው። ምትች ጉድ ካሳ አሪፍ ነው፣ የአንተ ምርጫ ስለሆነ ችግር የለውም። ዘና በል አባቴ። ደስ የሚለው ነገር ዋናው ማወቅ ነው፣ መቼ እንደምትሞት ማለት ነው። ልክ ነው bro። Okay ላኩልኝ። ውስጥ ስትልኩልኝ እኮ እየገባችሁ አይደለም። ምንድን ነው ችግሩ? በአንቺ እያስገባዎች ነው። Okay ልደግምላችሁ ነው። ሰው መግባት አልቻለም። Okay ባለፈው በጀመርነው የኩላሊት በሽተኞች አዲሶች ለገባችሁ ሰዎች ማለት ነው፣ ለነበራችሁ ደግሞ ችግር የለውም። ሰው መርዳት እስከሆነ ድረስ አይሰለችም ይመስለኛል። እርግጠኛ ነኝ ደግሞ እንደምትወዱ። እና የኢትዮጵያ የተጀመረው የኩላሊት በሽተኞች እና ሰለሞን ቦጋለ እና ጓደኞች የጀመሩት ህብረት ለበጎ የሚል ፕሮግራም አላቸው። እና በዛ ፕሮግራም 23 ህጻናቶች እስከዛሬ ወደ ውጭ ሀገር ሂዶ ታክመዋል። እና ለአንድ ልጅ የሚወጣውን ብር በጣም ብዙ ብር ስለሆነ አንድ ሀሳብ መጥቶላቸው አገር ቤት ቢሰራ ይህንን ሕክምና ወጪውም ይቀንሳል፣ ለትውልድም ይተርፋል በሚለው ነበረ። እና እኛም የፌስቡክ ተጠቃሚዎች ወይ ደግሞ የ social media ተጠቃሚዎች ሰዎች ለምንድን ነው እዛ ብሩን እዛ ሀገር ሆነን ባንልክም ወይ ደግሞ ኢትዮጵያ ሆነን ባንረዳም ባለንበት ሀገር ሆነን የራሳችን አሻራ ለምን አናሳርፍም በሚለው ተነሳሽነት ይህንን ወሬ አንስተነው ነበር ከአንድ ወር በፊት። እና ሁሉ ሰው አሪፍ ተነሳሽነት ነበረ፣ እንዲረዳም ተስማምቶ ነበረ። እና ነገሮች እንዲመቻችላቸው ነበረ የተጠየቅነው። በተጠየቅነው መሰረት ደግሞ በእነሱ እውቅና አግኝተን ቪዲዮውን ሰርተውልናል። የባንክ account ቁጥርም ልከውልናል። ባንክ account ቁጥር እኛ እንደፈለግነው ነገር ባያደርጉልንም ምክንያቱ ሕግ ስለማይፈቅድላቸው የማህበሩ አንድ account ብቻ ነው ያላቸው። ዓለም ኢትዮጵያ ሙሉ የሚታወቅ አንድ account ብቻ ነው የፈቀደላቸው መንግስት። እና በዛ እንድንልክ ነው ያሉ። እና የባንክ account ቁጥሩ ከታች ተቀምጦላቸዋል። 100014960065 3 ይላል። እኛ መርዳት ያለብን ነገር ቢኖር ቀጥታው ከራሳችን ኪስ ወይ ደግሞ ከራሳችን ብር ወደ እነሱ account መላክ እንዳለብን ነው። ምክንያቱም ብዙ ነገር የሚያጨናንቅ ነገር የለበትም እዚህ ውስጥ ላይ። ምክንያቱም ብራችሁ እንዲበላ ማትፈልጉ ሰዎች ልትኖሩ ትችላላችሁ። ሰውን ማታምኑ ልጆች ልትኖሩ ትችላላችሁ። በአሁኑ ሰዓት በጣም ከባድ ነው ሰውን ማመን ይገባኛል። እና just ዋናው ማሰብ ያለባችሁ መርዳት ያለባችሁ ለህሊናችሁ ብላችሁ ብቻ መርዳት እንዳለባችሁ ነው የምነግራችሁ። እና በተለያየ ሁኔታዎች መርዳት እንችላለን። በ group ተሰብስበን ሊሆን እንችላለን። ጓደኛሞች እርስ በራሳችን የምንተዋወቁ ሰዎች ካለንም ሊሆን ይችላል። እና በእንደዚህ አይነት ነገር እንርዳ የሚለው ነው ሀሳቡ። እና ለላካችሁት ነገር ወይ ደግሞ ብሩ ስትልኩት ደረሰኝ እየተቀበላችሁ ለምን እንደምትልኩትም reason ኑን እየጻፋችሁ እንድትልኩ ነው የምመክራችሁ። ምክንያቱ ደረሰኙ ወደኛ ትልኩትና እኛም share እናደርገዋለን። በቪዲዮ መልክ ሊሆን ይችላል፣ በፎቶ መልክ ሊሆን ይችላል። እና ይሄ ነው ሀሳቡ። እና በጣም ነው የማመሰግነው ስለሰማችሁ ማለት ነው። እና ቪዲዮ ባይረዝም ደስ ይለኛል። እና ከዚህ በላይ ማውራት አልችልም። Just ማድረግ ያለባችሁን ነገር ለህሊናችሁ ብላችሁ እርዱ። ለማንም ብላችሁ ሳይሆን ለህሊናችሁ። ለምሳሌ እኔን ልትጠሉ ትችላላችሁ፣ ወይ አንዱን ልትጠሉ ትችላላችሁ። እሱ አይደለም መፍትሄው። ዋናው ግን የምትረዳውን ነገር ነው። የምትረዳውን ነገር ደግሞ ለህሊና ብቻ ነው። ጉድ ካሳ ኧረ ጣጣ የለውም። ፋጢማ ፋጢማ أعوذ بالله من شيطان رجيم። አልገባኝም ማማዬ። ሸይጣን ሰይጣን ለማለት ከፈለግሽ አላውቅም። ሰይጣን አይተሽ የምታውቂ ከሆነ ማለት ነው። እኔ ግን አይቼው አላውቅም።
መግባት የሚፈልግ ሰው የለም ወይስ ችግሩ ከኔ ነው? ግን ችግር የለውም ደግሞ ሀሳቤን ስለተረዳችሁት፣ ምክንያቱም comment እያነበብኩ ስለሆነ። በተቻላችሁ መጠን ለጓደኞቻችሁ share ብታደርጓችሁ ደስ ይለኛል። አንዳንዶቹ ልትኖሩ ትችላላችሁ። ይህንን live ስትሰሙት እኔን አይታችሁ ምናምን ብዙ ነገር ልታስቡ ትችላላችሁ። እሱን አታስቡት። የእኔን ማንነት ምናምን ሳይሆን ማሰብ ያለባችሁ እንደዚህ በምታዩት ነገር በማወራውን ነገር ብቻ አስቡት። ከዛ ለራሳችሁ ብላችሁ እርዱ። መርዳት ያለባችሁ ብሩ ወደ እኔ account ሳይሆን የምትልኩት ቀጥታ ወደ እነሱ የሚገባ account ስለሆነ አያሳስባችሁ። እኔም ብትጠላኝ መርዳት ያለብን ሌላ ቦታ ስለሆነ እና እውነት በጣም ልለምናችሁ በቃ እንርዳ። ፌስቡክ ለጥሩ ነገር እንጠቀምበት። በቃ ይሄ ነው፣ ሌላ ምንም ነገር የለውም። አዲስ ገቢዎች ልትኖሩ ትችላላችሁ እና በቃ ወደ ስራ እንግባም ማለት ነው። ምክንያቱም በወሬ የቀረ ነገር የለም። ብዙዎቻችሁ በወሬ ሊቀር ነው እንደ ሌሎች እንደ ፌስቡክ ወሬ ነው ምናምን ብላችሁ ነበር። አሁን እንደዛ የሚባል ነገር የለም። ምክንያቱም በየአቅማችን እንርዳ፣ ግዴታ አይደለም። ዛሬ ረድተህ ነገ ላትረዳ ትችላለህ። የሚቀጥለው ወር ደግሞ ልትረዳ ትችላለህ። ዋናው አላማውን ማወቅ ነው። ሁሌ ጭንቅላት ላይ ካለ ሰውን መርዳት የህሊና እረፍት ነው እና የአንተ ትንሽዬ ነገር ለዛ የተቸገረ ሰው ደግሞ ጥሩ ነገር ናት፣ ጥሩ ጎን ናት ከእግዚአብሔር ጋር ማለት ነው። እና ጓደኞቼ በጣም ነው የማመሰግነው ስለሰማችሁ፣ ሀሳቤን ስለተካፈላችሁ፣ ደግሞ ስለወደዳችሁት በጣም ነው የማመሰግነው እና ደህና ደሩልኝ። ቪዲዮን አልደልተውም። ባገኛችሁት አጋጣሚ share ብታደርጉ ደስ ይለኛል። ባላችሁበት ሀገር ደግሞ group ኦች እየመሰረታችሁ ብንረዳና ወደ ተግባር ብንገባ ደስ ይለኛል። አበራሽ አሁን ነው የገባሽው እና በጣም ደክሞኛል። ቪዲዮውን ደግመሽ ብታይ ደስ ይለኛል። ሊረዝምብሽ ይችላል፣ ግን መጀመሪያ ላይ ስላወራው አዳዲሶች ገቢዎች ልትኖሩ ትችላላችሁ። ቪዲዮውን ሊረዝምባችሁ ይችላል፣ ግን መጀመሪያ ላይ ቪዲዮ ከከፈታችሁት እሱን ብቻ አይታችሁ ቀሪውን ችግር የለም፣ ምክንያት ስለደገምኩት አይከብዳችሁም ብዬ አስባለሁ። ምክንያቱም ፌስቡክ ላይ ጊዜያችን ለብዙ ነገር እየተጠቀምነው አይደለም። እች ነገር እንጠቀምባት፣ አሪፍ ነገር ስለሆነች ማለት ነው። ምንም አትከብድም እና ወዳችኋለሁ። በጣም ነው የማከብራችሁ። አመሰግናለሁ። በያላችሁበት ሰላማችሁ ይብዛ። ውድድ ነው ማድረጋችሁ። Bye bye። ሀሳብ ካላችሁ፣ ያልጨረሳችሁ ሀሳብ ካላችሁ በውስጥ መስመር ልታወሩ ትችላላችሁ። በማንኛውም ሰዓት። በነገራችን ላይ ቅር አይበላችሁ። እሺ፣ dot እያደረኩኝ ነው፣ ልክ ነኝ እያልኩኝ ነው። ስስ ነው ሆነብኝ ነው። እሺ፣ ሳልስት እንዳልወጣ ብዬ የራሴ account ነው። ልጅ ፍሬዘር የሚለው account አለኝ። ሁለት account፣ fake account አይደለም። እና ቅር አይበላችሁ። የራሴ account፣ ሁለት account ነው ያለኝ። ልጅ ፍሬዘር እና ፍሬዘር ኔማር አዲስ የሚለው ማለት ነው። እና አመሰግናለሁ። ውድድ ነው ማድረጋችሁ።